ተመልካቾቻችን፣ አሁን ደግሞ የስፖርት መረጃዎች የሚቀርቡበት ሰዓት ላይ የምንገኘው መረጃዎችን አማኑኤል ጸጋዬ ደርሰናል። አማኑኤል፣ እንዴት ዋልክ?
እንደምን ዋልሽ ረመት?
ደህና ነኝ። ከመረጃዎች ጋር ጥሩ ጊዜ።
አመሰግናለሁ። እንደምን ዋላችሁ ተመልካቾች፣ የቀን ስፖርታዊ ዘገባዎችን እንደሚከተለው ወደ እናንተ እናደርሳለን። መንግስት ሰራተኞች በስፖርት አካላቸውንና አእምሯቸውን በማዳበር የመንግስት የአገልግሎት አሰጣጥን ለማቀላጠፍ ሊሰሩ እንደሚገባ የኦሮሞ ብሔረሰብ አስተዳደር ወጣቶችና ስፖርት መምሪያ ገለጸ። 12ኛው የመላ ኦሮሞ ብሔረሰብ አስተዳደር የመንግስት ሰራተኞች ሻምፒዮና በደዋ ጨፋ ወረዳ አዘጋጅነት ተካሂዷል። ኢማም ኢብራሂም ተጨማሪ አድርሶናል።
12ኛው መላ የኦሮሞ ብሔረሰብ አስተዳደር የመንግስት ሰራተኞች የስፖርት ሻምፒዮና ውድድር በደዋ ጨፋ ወረዳ አዘጋጅነት ሲካሄድ ቆይቷል። የደዋ ጨፋ ወረዳ ስፖርት ጽሕፈት ቤት የስፖርት የስራ ሂደት አስተባባሪ አክሊሉ ታደሰ ውድድሩ በስኬት እንዲጠናቀቅ በቂ ዝግጅት በመደረጉ በሰላም መጠናቀቁን ገልጸዋል።
መንግስት ሰራተኛው በስራ ላይ የቆዘመውን ለማነቃቃት ይህንን ታሳቢ በማድረግ የአዘጋጅነት ሚናውን ተቀብለን በአምስት የስፖርት አይነት ዝግጁ ሆነን እኛም ሌሎችም ተዘጋጅተው እንዲመጡ እኛም የተለያዩ ዝግጅቶችን አድርገን የተለያየ የጤና ኮሚቴ፣ የጸጥታ ኮሚቴ፣ የመስተንግዶ ኮሚቴ፣ የተለያዩ ኮሚቴዎችን አዋቅረን ወደ ስራ ገብተናል። ስራችንም ያው በተሳካ ሁኔታ ተሳክቶልናል። ያው ተሳክቶ ዛሬ እንደሚታየው የመጨረሻ ፍጻሜ ላይ ደርሰናል። ስለዚህ በዚህ አይነት መልኩ አሁን ያው ስራውን run እያደረግን ነው።
የደዋ ጨፋ ወረዳ ወጣቶችና ስፖርት ጽሕፈት ቤት ኃላፊ አህመድ አሊ ውድድሩ የስፖርታዊ ጨዋነት የታየበት ነበር ብለዋል።
ሁሉም የስምንቱም ክለብ ብሎም አምስቱም የስፖርት አይነቶች ላይ አንድም ነገር ኮሽ ሳይልበት በማረፊያ ቦታ፣ በምግብ ቦታ፣ በማዘውተሪያ ቦታዎች አካባቢ በሚጫወቱበት ጊዜ ምንም ነገር የሰላም ሁኔታ ሳይገድበን ይህን ውድድሩን ለማጠናቀቅ የደረስንበት ሁኔታ ስለሆነ ይህንን እውነት ለመናገር የደዋ ጨፋ ወረዳም ማህበረሰቡም ሆነ እንዲሁም የመንግስት ሰራተኞች የእግር ኳስ ተጫዋቾችም ሁሉንም የከሚሴም አካባቢ በተለያዩ ወረዳዎችም የመጡ ተጫዋቾችን ማመስገን እፈልጋለሁ።
የኦሮሞ ብሔረሰብ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ ሳዳም ሁሴን ውድድሩ ከግንቦት 17 እስከ ግንቦት 25 2016 የተካሄደ ሲሆን በውድድሩም ከአምስት ወረዳዎችና ሁለት ከተማ አስተዳደሮች የተውጣጡ ከ350 በላይ ስፖርተኞች በአምስት የስፖርት አይነቶች ሲካሄድ መቆየቱን ገልጸዋል።
እግር ኳስ፣ መረብ ኳስ፣ ጠረጴዛ ቴኒስ፣ ቼዝ እና በዳርት ስፖርት አይነት ሁሉም ወይንም ሰባቱም ወረዳና ከተማ አስተዳደር እንዲሁም የከሚሴ ከተማ አጠቃላይ ሆስፒታል በተጋባዥነት በስምንት ቡድኖች ላለፉት 10 ቀናት በሞቀና በደመቀ ሁኔታ ሲካሄድ ቆይቶ ዛሬ እንደምታዩት ፍጻሜውን እያገኘ ነው የሚገኘው። በዚህ ውድድር እንግዲህ ከ350 በላይ ስፖርተኞችና የስፖርት ቤተሰብ ወይንም የስፖርት ባለድርሻ አካላት እየተሳተፉ ነው የሚገኙት።
ስፖርት የሁሉ ነገር መሰረት በመሆኑ መንግስት ሰራተኞች ስራቸውን በሚገባ እንዲፈጽሙ ለማድረግ ታስቦ የተዘጋጀ ውድድር መሆኑንም ገልጸዋል።
ስፖርት እንግዲህ ለሁሉም ነገር መሰረት ነው፣ ጥቅሙ የጎላ ነው ስለሚታወቅ፣ ስለዚህ civil servant ኡ በሚሰራበት አካባቢ ስፖርትን በመስራት ከሌሎቹ መንግስት ሰራተኞች በላይ በታታሪነት፣ በታማኝነት፣ በንቃት ስፖርት ህዝቡን እንዲያገለግል ትልቅ ድርሻ አለው። ማንገባበት ወረዳ ማንገባበት ቀበሌ የለምና ይሄ ደግሞ የስፖርቱ ውድድር የዚህ ማሳያ ነው።
በአካባቢው አንጻራዊ ሰላም በመኖሩ የተዘጋጀ ውድድር መሆኑን ገልጸው ለሰላሙ የመንግስት ሰራተኛው የበኩሉን ሊወጣ ይገባልን ብለዋል።
የኢትዮጵያ ፕሪሚየር ሊግ የመጨረሻ 4 ሳምንታት ጨዋታዎች በሐዋሳ ከተማ ቀጥለው እንዲካሄዱ ተወሰነ። የፕሪሚየር ሊጉ አክሲዮን ማህበር ምክንያቱ ባልተገለጸ ሁኔታ የውድድሩ ማጠቃለያ ጨዋታዎች በሐዋሳ ዩኒቨርሲቲ ስታዲየም ይደረጋሉ ብሏል። በዚህም በዓለም ዋንጫ ማጣሪያ ጨዋታዎች ምክንያት የተቋረጠው ሊጉ ከ27ኛ እስከ 30ኛው ሳምንት ጨዋታዎቹን አሁን ባለበት ሐዋሳ ከተማ የሚያከናውን ይሆናል። የውድድር ዓመቱ 4 ሳምንታት በአዲስ አበባ ስታዲየም ይደረጋሉ በሚል ሲነገር መቆየቱ ይታወሳል። ቀጣይ የሊጉ ጨዋታዎች ከመጪው ሐሙስ ሰኔ 6 ጀምሮ መካሄድ የሚጀምሩ ሲሆን በሳምንቱም ተጠባቂ ጨዋታዎች ይደረጉበታል። የፕሪሚየር ሊጉን መሪ ኢትዮጵያ ንግድ ባንክ ከባህር ዳር ከነማ፣ ፋሲል ከነማን ከመቻል የሚያገናኙ ጨዋታዎችም የ27ኛው ሳምንት መርሃ ግብሮች ናቸው።